ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊው Tech Talk with ሰለሞን በኢቢኤስ ተጀምሯል። ለዛሬ የሚኖረን ፕሮግራም ምናልባት የ science fiction የሚመስል ነገር ግን ብዙ ሙከራ እየተደረገ ያለበት፣ በጥቂት ዓመታት ውስጥ ደግሞ ወደ ተግባር ስለሚቀየር አዲስ አይነት የ computation አካሄድ ነው። እሱም biocomputing ይሰኛል። የሰውነትን ሁኔታ ተጠቅሞ computing ን ማከናወን እንዲሁም ደግሞ የ DNA data storage፣ data ችንን በ DNA አማካኝነት store ማድረግ ስለሚል ነው። ምናልባትም እብደት ያለው ነገር ይመስላል። ከዝግጅቱ ጋር መልካም ቆይታ። የዛሬውን እንግዲህ አስገራሚ የሆነ ዝግጅት የምንጀምረው ጥያቄ በመጠየቅ ነው። ምናልባትም imagine፣ ይሄንን አስገራሚ ጥያቄ አስቡት ለአንድ አፍታ። በኢንተርኔት ውስጥ ያለውን አጠቃላይ መረጃ ትንሽዬ በሆነች tube ውስጥ አጠቃላይ ያን ሁሉ፣ በጣም እንግዲህ ቁጥሩን እነግራችኋለሁ በኋላ፣ እሱን save ማድረግ ይቻል ይሆን ወይ ብዬ ብጠይቃችሁ ይሄማ science fiction ነው፣ ምን አይነት ነገር ነው የምታወራው ልትሉ ትችላላችሁ። ነገር ግን ዛሬ ላይ ያሉ አስገራሚ የሆኑ በ biocomputing ዘርፉ ያሉ እና በዲኤንኤ ጥናት ላይ ያሉ የ data storage ቴክኒኮች ይሄን ነገር possible ነው ወይ ደግሞ የሚቻል ነው የሚል ምልክት እየሰጡ ያሉ ይገኛል። እና ከዚህ ጋር በተያያዘ እንግዲህ አስገራሚ ነገሮችን አብረን እንጨዋወታለን። አስቡት፣ everyday በእያንዳንዱ ቀን በአሁን ሰዓት ላይ በተለይ በዚህኛው ዘመን በአራተኛው የኢንዱስትሪ አብዮት ላይ እጅግ በጣም ብዙ መጠን ያለው data ይፈጠራል በየጊዜው። ኢሜሎቻችን፣ ፎቶዎቻችን፣ social media ላይ post የምናደርገው ቪዲዮዎቻችን፣ አሁን ደግሞ በ AI አማካኝነት generate የሚደረጉ content ኦች፣ ይሄ በሙሉ እጅግ በጣም ትልቅ የሆነ መጠን ያለው data ነው። ስለዚህ ይሄ ሁሉ information ደግሞ የት ነው የሚቀመጠው ያላችሁ እንደሆነ በላፕቶፖቻችን ላይ፣ በ hard drive ኦች ላይ፣ በ flash drive ላይ እንዲሁም ደግሞ አሁን ላይ በብዛት በጥቅም ላይ የዋለው cloud የምንለው፣ ፌስቡክ ስትጠቀሙ ፎቶአችሁ የሚቀመጠው የፌስቡክ data center ላይ ነው፣ cloud እንለዋለን። በማይክሮሶፍት ውስጥ ያሉ ነገሮች ስትጠቀሙ፣ ጉግል ላይ search ስታደርጉ የጉግል ውጤቶቻችሁ፣ ኢሜሎቻችሁ በሙሉ እና ሌሎችም በርካታ ነገሮች የሚቀመጡት ያሉት በምድር ላይ በጣም በብዛት ተበታትነው በተሰሩ ትልልቅ ግዙፍ የሆኑ data center ኦች ላይ ነው። Cloud በሚባል ይጠቀሳል። ምክንያቱም በኢንተርኔት እስካላችሁ ድረስ እዛ ላይ ያለውን ነገር access ማድረግ የምትችሉበት ነገር ነው ማለት ነው። እና running out of space የሚባል ነገር ሁሉ አለ። አሁን በጣም የመረጃው ብዛት እየበዛ ስለሆነ ትልልቅ data center ኦች፣ እነዚህ ደግሞ ብዙ ኤሌክትሪክ፣ ብዙ ብክለት፣ ብዙ የተለያዩ sustainable ስላልሆኑ የመረጃ መብዛቱ በጣም concern ሆኗል፣ ጥያቄ እየሆነ መጥቷል። ከዚህ በላይ ደግሞ የመረጃ መፍለቁ ደግሞ ስለሚጨምር ማለት ነው። በ2020 እንደ ፈረንጆቹ ከ5 ዓመት በፊት ማለት ነው፣ humans እኛ የሰው ልጆች collectively 64 zettabyte የሚያክል data እንዲሁም ደግሞ አሁን በ2025 ላይ ደግሞ ወደ 175 zettabyte የሚያክል data እያፈለቅን፣ እያመነጨን፣ እየፈጠርን ያለ ነው። አንድ zettabyte ማለት 1 ትሪሊየን gigabyte ማለት ነው። እንግዲህ እኛ የምናወራው ቆንጆ movie ምናምን የምናወራው 4 gigabyte፣ 6 gigabyte ነው አይደለም። አንድ zettabyte 1 ትሪሊየን gigabyte ነው። ቁጥሩን አስቡት። ስለዚህ የሰው ልጅ እያመነጨ ያለው ስንት ነው? 175 zettabyte ነው። 175ን በ1 ትሪሊየን ስታባዙት ያን የሚያክል መጠን ያለው gigabyte እየመነጨ ይገኛል። ይህ ከአይምሮ በላይ የሆነ ቁጥር ነው ማለት ነው። ይህንን በ perspective ባስቀምጥላችሁ ይሄን ሁሉ መረጃ I think በ2020 የተፈጠረውን የ64 zettabyte ኡን መረጃ በጣም ቆንጆ amount ባላቸው ታብሌቶች ላይ ላስቀምጠው፣ እያንዳንዱ በቃ ታብሌቱ አንዱ ታብሌት ሲሞላ ሌላው ታብሌት ላይ፣ ሌላው ታብሌት ሲሞላ ሌላው ታብሌት ላይ እያደረግን እናጠራቅመው ይሄን data በ ታብሌቶች ብንል፣ ስድስት ታብሌቶችን አጣብቀን እየያዝን ስድስት pair እያደረግን እያደረግን እነዚህ ስድስት ደግሞ ተደራርበው ከምድር ወደ ጨረቃ የሚደርስ ርዝመትን stack up እናደርጋለን ማለት ነው። ታብሌቱ ተደርድሮ ሲከመር ማለት ነው። ይሄ ማለት 384,400 ኪሎ ሜትር ማለት ነው። በጣም የሚያስገርመው ግን በ2064 ሆነ እንጂ በ2020 ማለት እኮ እስከ 2020 የሚባለው ነው። ግን በ2025 ግን በአጭር ዓመት ውስጥ ደግሞ ያ ነገር በእጥፍና ከእጥፍ በላይ አድርጎ 175 መሆኑ የ data አፈጣጠሩ ሂደት ምን ያህል እየፈጠነ እንዳለ እንግዲህ ግንዛቤ ውስጥ ይከተናል ማለት ነው። ስለዚህ hard disk ኦች ደግሞ space ይወስዳሉ። እንዳሁን የምላችሁ data center ኦች የጉግል፣ የሜታ፣ የማይክሮሶፍት፣ የሌሎቹም የአማዞን data center ኦች በጣም ግዙፍ የሆነ ትልልቅ ሄክታር መሬት ላይ የሚቀመጡ፣ ትልልቅ ኤሌክትሪክ የሚፈልጉ፣ ትልልቅ cooling የሚፈልጉ፣ ትልልቅ maintenance የሚፈልጉ ናቸው። እንዲሁም በዓለም አቀፍ ደረጃ ያሉ data center ኦች ከ1% በላይ አጠቃላይ ዓለም የምትፈጥረውን የኤሌክትሪክ ማመንጨት ይወስዳሉ። ፍጆታቸው የእነሱ ነው ማለት ነው። ይሄ ደግሞ ቁጥር percent እያደገ ነው። እጅግ በጣም ትልቅ ቁጥር ነው። 1% የዓለም አጠቃላይ የ power consumption ለ data center ኦች ብቻ ማለት ነው። ምክንያቱም ፋብሪካውን፣ ቤቶቹን፣ ከተማዎቹን አስቧቸውና 1% ለ data center ኦቹ ሲወሰድ ምን ያህል ትልቅ እንደሆነ ማሰብ ትችላላችሁ። ትልልቅ warehouse ኦች ይፈልጋል፣ ትልልቅ maintenance ይፈልጋል። እንደዚሁም ደግሞ እነዚህ hard disk ኦች ደግሞ ሁልጊዜ የሚቆዩ አይደሉም። ከተወሰነ ጊዜ በኋላ degrade ያደርጋሉ፣ መቀየር አለባቸው። Hard disk 5 ዓመት በኋላ refresh መደረግ አለበት፣ በአዲስ መቀየር አለበት። ኮፒ ደግሞ አድርገን migrate አድርገን ከዛ በኋላ አዲስ device ላይ አድርገን Expensive የሆነ ኦፕሬሽን ነው data ን maintain የማድረግ operation፣ የ data center operation ማለት ነው። ስለዚህ ምንድን ነው solution ኑ የተባለ እንደሆነ፣ ምንድን ነው ወደፊት ላይ ይህንን ነገር ወደፊት data ው እያደገ ሲሄድ ግን ይሄን ነገር እስከ መቼ ነው warehouse የምንገነባው የ data center የሚባለው ጥያቄ ተነሳ በሳይንቲስቶች። እና well ተፈጥሮ ለዛ ነገር እንግዲህ አስተዋጽኦ ሊያበረክት ይችላል የሚል አዲስ አስገራሚ አይነት ምርምር ተጀምሯል ማለት ነው። ዲኤንኤ ነው። ዲኤንኤ እንደምታውቁት የሰዎችን ሜካፓችን ሁሉ የተፈጠረው ወይም ደግሞ የእኛን መረጃ የያዘው የሰውነታችን ዋና genetic makeup DNA ይባላል። Deoxyribonucleic acid ማለት ነው። ስለሱ እስቲ እንጨዋወት። በዲኤንኤ ውስጥ እንግዲህ ዲኤንኤ ማለት በሰውነታችን ውስጥ ያለ፣ በሴላችን ውስጥ የሚገኝ ነገር ነው። የተፈጥሮ መረጃችንን የእኛን አፈጣጠር store የሚያደርግ ነው። የ genetic information እንለዋለን። For every living thing፣ የእጽዋት ይሁን የእንስሳ ይሁን የሁሉንም መረጃ የያዘ እጅግ በጣም ቁልፍ የሆነ የሴል አካል ነው አይደለም? እና ሳይንቲስቶች ምንድን ነው እያሉ ያሉት ታዲያ? የተፈጥሮን መረጃ በዲኤንኤ ውስጥ ተቀምጦ ስለ ማንነታችን፣ ስለ genetic makeup ኣችን፣ ስለ አፈጣጠራችን፣ ስለ ዘራችን የሚናገር ከሆነ ያንኑ አይነት ቴክኒክ ለምንድን ነው ደግሞ digital data ን store የማናደርግበት የሚል ከባድ ጥያቄ ተጠይቆ ጥያቄ ደግሞ I think ይቻላል የሚልን መልስ አግኝቶ ነው እንግዲህ biocomputing የሚባለው የ computer science ዘርፍ በዚህ ስራ ላይ የተሰማራው ማለት ነው። Biocomputing በአጭሩ ማለት ምንድን ነው? የ biological molecule ወይም ደግሞ specifically እንደ ዲኤንኤ ያሉ ነገሮችን በመጠቀም የ computing task ን መፈጸም ወይም ደግሞ መረጃን store ማድረግ የሚቻልበት አዲስ አይነት የጥናትና የምርምር ዘርፍ ነው ማለት ነው። እንዳልኳችሁ ዲኤንኤ በዋናነት የሚሰራው ነገር information ን በ molecule level ያለ መረጃን መያዝ ከሆነ ለምን እንደ natural hard drive አንጠቀምበትም የሚለውን ነገር በመነጋገር ሳይንቲስቶች ፎቶን፣ ቪዲዮን፣ document ን እና የመሳሰለውን ነገር በሙሉ በዲኤንኤ ውስጥ store ማድረግ ይችላል የሚል ጥያቄ ተነስቶ ወደ ሙከራ ተገብቷል ማለት ነው። እንዴት ነው የሚሰራው ብላችሁ የጠየቃችሁ እንደሆነ በጣም simple በሆነ መንገድ ለመናገር ልሞክር። ኮምፒውተሮች አሁን ባለው በ hard disk ኣችን ላይ ያለው ኮምፒውተር መረጃ የሚይዙት binary ይባላል። የ one ና የዜሮ ውጤት ነው። እያንዳንዱ ነገር ኢሜጁ፣ ቪዲዮ፣ የድምፅ ቅጂው፣ text ኡ በሙሉ በኮምፒውተር ውስጥ ሲገባ one ና zero የሚልን character ሰጥቶት በዛ መንገድ ነው store የሚደረገው በአጭር አገላለጽ። ዲኤንኤ ደግሞ እንደምታውቁት አራት chemical letter ኦች አሉት፣ የሰውነታችንን መረጃ የኛን genetic information የያዙት ማለት ነው። ATCG። እንግዲህ ወደ ድሮ ባዮሎጂ ትምህርት ልመልሳችሁ ነው። እንግዲህ A ማለት adenine ነው። T ማለት thymine ነው። C ማለት cytosine ነው። G ማለት guanine ነው። እነዚህ አራት letter ኦች ናቸው እንግዲህ የ DNA makeup ኣችንን በርካታ የሆነ ስለኛ ያለውን መረጃ የያዙት ማለት ነው። ስለዚህ imagine ሳይንቲስቶች ምን ብለው የተነሱት? ለ A ለምሳሌ 0 0፣ binary 1 እና 0 ነው። ነገር ግን ለ A 0 0፣ ለ C 0 1፣ ለ G 1 0 እና ለ T 1 1 በመስጠት ለምንድን ነው በዲኤንኤ ውስጥ የዲጂታል መረጃ መቀመጥ የማይችለው የሚል ኮድ ማድረግ፣ genetically መረጃን ኮድ አድርጎ store ማድረግ የሚለውን crazy የሚመስል idea ተጀምሮ እንግዲህ በምርምር ላይ ይገኛሉ ማለት። ስለዚህ እንዲህ ያለ smart የሆነ የ encoding system መጠቀም ወይም አልጎሪትምን በመጠቀም የ any digital file እንዳልኳችሁ song ሊሆን ይችላል፣ ምስል ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ የመሳሰሉትን from string of 0 እና 1 ነገር ግን ወደ bit of sequence የ ATCG ለእያንዳንዱ ቅድም እንዳልኳችሁ A ከሆነ 0 0፣ C ከሆነ 0 1፣ G ከሆነ 1 0፣ T ከሆነ 1 1 በማድረግ store ለምን አናደርግም ብለው እንግዲህ እንቅስቃሴ ጀምረዋል። ዲኤንኤ ስንል ከሰውነታችን ውስጥ የሆነ ከሴል ላይ ዲኤንኤ አውጥተን እዛ ውስጥ አይደለም ኮድ የምናደርገው። DNA synthetically ወይም ደግሞ በላቦራቶሪ አማካኝነት መፈጠር ይችላል። እነዚህ ATCG የሚባሉት የ DNA formation በ chemical reaction እና በተለያየ አይነት የውጤትና የአሰራር ሂደት በላቦራቶሪ synthetic ወይም artificial ማለት ነው ዲኤንኤ መፈጠር ይችላል። ስለዚህ ይህንን የተፈጥሮ የሚመስል ዲኤንኤ ላቦራቶሪ ውስጥ synthetically መፍጠር ከተቻለ ከዛ በኋላ ATCG ን በሚፈለገው ሁኔታ encode ማድረግና መረጃን store እንዲያደርግ ማስቻል ነው ማለት ነው። ስለዚህ after encoding የእኛን መረጃዎች በ sequence of ATCG ያንን sequence ወደ DNA synthesizer የሚባል ደግሞ ቴክኒክ አለ። ወደዛ የ DNA synthesizer ውስጥ እንከተዋለን ማለት ነው። ያ print ብላችሁ እንደው በምሳሌ ልታያይዙ ትችላላችሁ። ይህንን many የሆነ short ሞለኪውሎችን የእኛን encoded የሆነ የ algorithmic data የኮምፒውተር መረጃ በዛ መንገድ encode አድርጎ በሞለኪውል መልኩ ያንን ያስቀምጥልናል ማለት ነው። እነዚህ እያንዳንዶቹ ሞለኪውሎች የእያንዳንዱን ፋይል ለምሳሌ ቪዲዮ ከሆነ ቪዲዮ እንዳልኳችሁ አንድ ቪዲዮ በቪዲዮ ቀርጬ አምጥቼ በ flash drive አድርጌ ኮምፒውተሩ ስከተው ኮምፒውተሩ የሚያውቀው bits of ones and zeros ነው hard disk ኡ ላይ የሚያስቀምጠው እንጂ ምስሉ ራሱ እንደ ምስል አይገባም። ገብቷችኋል አባባል አይደለም? ስለዚህ በዛው ልክ በዲኤንኤ ውስጥ በሞለኪውል ውስጥ ልክ ones and zeros አድርገን በ hard disk ውስጥ ያንን መረጃ እንደምናስቀምጠው ሁሉ በ molecule በ fragment of ሞለኪውሎች የእያንዳንዱን የ file bit ኦች በማድረግ index አድርገን አድራሻ አድርገን በሚያስፈልግ ጊዜ ከ hard disk retrieve እንደምናደርገው እንዲሁ ደግሞ ከ DNA ካደረግነው ውስጥ ደግሞ retrieve አድርገን ወደሚታወቀው ሁኔታ፣ አሁን እኮ ልክ ቪዲዮ በ thumb drive ስትከቱት hard disk ላይ ሲቀመጥ one እና ዚሮ ነው። ነገር ግን መልስ access ማድረግ ስትፈልጉና ልክ በ video player ስታጫውቱት ያ ones and zero ደግሞ በ screen ኑ አማካኝነት ለእናንተ በሚገባ መንገድ ወደ ምስል ወይም ደግሞ text ኡ ደግሞ ወደ text፣ ድምፁ ደግሞ ወደ ድምፅ ነው የሚቀየርላችሁ። Same technique ለ DNA በ ATCG አማካኝነት encode እናደርግ የሚል አይነት ሙከራ ነው እንግዲህ እየተከናወነ ያለው ማለት ነው። በዚህ ሁኔታ ከተከናወነ በኋላ ውጤቱ ምንድን ነው ብላችሁ የጠየቃችሁ እንደሆነ የ result ኡ ይሄ encoding synthesize የተደረገው ነገር ካለቀ በኋላ በሁለት መንገድ ይሄ መረጃ በትንሽ የ tube ውስጥ እንዲቀመጥ ይደረጋል። Either it's powder በዱቄት መልኩ ወይም ደግሞ በ liquid መልኩ ይሄ መረጃ ይቀመጣል ማለት ነው። Encoded የሆነውን የቪዲዮ፣ የ text፣ የፎቶ፣ የድምፅ መረጃ ይዞ ማለት ነው። ይሄ ማለት ምን ማለት ነው? እንግዲህ encode ያደረግነውን በዲኤንኤ ውስጥ ያስቀመጥነውን የቪዲዮ፣ የምስል፣ የድምፅ የመሳሰለውን የ text data እንግዲህ በትንሽ በ vial ወይ ደግሞ በ test tube ውስጥ ወይም ደግሞ even dry አድርገነው በ tiny በሆነ የ glass chip ውስጥ ማስቀመጥ እንችላለን ማለት ነው። እንግዲህ ስለዚህ እንዴት ነው ታዲያ? እሺ አስቀመጥነው። ከዛ retrieve ማድረግ ከፈለግን እንዳልኳችሁ ከ hard disk ላይ ሄደን ፋይል ከፍተን ስንከፍተው ያጫውትልናል። ይሄኛውን እንዴት ነው retrieve ማድረግ የምንፈልገው ብለን የጠየቅን እንደሆነ የ DNA sequencing machine ን በመጠቀም same kind ልክ human genome decode የሚደረግበትን አይነት ቴክኒክ የምንጠቀምባቸውን የ DNA synthesizer ኦች በመጠቀም ከ A፣ ከ T፣ ከ C እና ከ G ላይ ከዲኤንኤው ካስቀመጥነው ላይ በማንበብ መልሰን ወደሚገባን form of file መቀየር ይቻላል ማለት ነው። ስለዚህ ይሄ sequence decoded ሆኖ ወደ original binary data ይቀየርና አይደል ከ ATCG ው ወደ binary ው፣ ከዛ ከ binary ው ደግሞ በአልጎሪዝም አማካኝነት ፋይሉ ልክ ማንኛውንም file retrieve እንደምናደርገው digital file ን በዛ መንገድ access ማድረግ እንችላለን ማለት ነው። ይሄ amazing የሆነ crazy የሆነ አካሄድ ነው አይደለም? Original ፋይሎችን በ biological molecule አይነት ሁኔታ በ ATCG ውስጥ በማስቀመጥ restore ማድረግ ደግሞ ስንፈልግ ወይም ደግሞ data access ማድረግ ስንፈልግ ከ ATCG ወደ binary code፣ ከ binary code ወደሚታይ መቀየር መቻላችን በጣም የሚያስገርም ነው። Completely እንግዲህ በፊት electrical የሆነውን የ data storage ones and zeros በ electric signal አማካኝነት የነበረውን አሁን ደግሞ በኬሚካል ወይ ደግሞ በ biological አማካኝነት የ living ሴሎች involve ሳያደርጉ በኬሚካል ሂደት ብቻ አማካኝነት data ን እንግዲህ digital data ን store ማድረግ የሚቻልበት ሁኔታ ነው። ስለዚህ ኬሚስትሪ የ DNA ን chemistry በመጠቀም ዲኤንኤን እንደ storage እንደ flash drive መጠቀም ማለት ነው። እና ይሄ በጣም የሚገርም ነው። እና ልትጠይቁ ትችላላችሁ፣ ምንድን ነው ታዲያ ችግሩ? ይሄን ለማድረግ ቀላል ነው። እንደዚህ ቀላል ከሆነ ታዲያ በምድር ላይ ያለውን መረጃ ሁሉ ትንሽ የ tube ውስጥ ማስቀመጥ ከቻለን ለምንድን ነው ስቴዲየሞች፣ ከተማ የሚያካክሉ data center የምንሰራው ዛሬ ያላችሁ እንደሆነ density እና durability ስለሚባሉት ነገሮች ትንሽ እንጨዋወት። ስለዚህ ምንድን ነው ታዲያ ጥቅሙ የዲኤንኤ ያልን ከሆነ ሁለት ጥቅሞችን ነው የምንነጋገረው። አንደኛው በጣም የታጨቀን መረጃ በትንሽ ነገር ውስጥ መያዝ መቻሉና መቆየቱ durability ው ነው። ቅድም እንዳልኳችሁ hard disk ኦች እስከ 5 ዓመት ቆይቶ ከዛ refurbish ወይ ደግሞ መቀየር አለባቸው። ስለ density እናውራ። Density በዲኤንኤ እጅግ በጣም ትልቅ የሆነን amount መረጃ በ ATCG አማካኝነት በጣም በጣም በትንሽ የ space ውስጥ መያዝ ይችላል፣ በ molecular level ስለሆነ ማለት ነው። ስለዚህ small amount of እንግዲህ ነገር ነው ሞለኪውል ብለን ስናወራ የምንነጋገረው ማለት ነው። ስለዚህ አንድ fascinating fact ልንገራችሁ። 1 gram of DNA፣ አንዲት ግራም ማለትም about drop of salt ማለት ነው። የአንዲት ጨው ጠብታ እንደማለት ነው። ይሄ theoretically 455 exabyte የሚያክል data ን መያዝ ይችላል። ሰምታችሁኛል? አንዲት የ salt drop የምታክል ወይም ደግሞ 1 gram of DNA 455 exabyte of data መያዝ ይችላል። ይህን በ data center በ hard drive ብናስቀምጠው ሌላ level ነው የምንነጋገር ያለ ነው። 455 ቢሊየን gigabyte ማለት ነው። ስለዚህ ላፕታፓችሁ ስንት ነው ሲባል እኮ ስንት ነው የምናወራው አይደለም እንዴ? የምነጋገርበትን ታውቁታላችሁ። 1 terabyte ወይ 1000 gigabyte ምናምን ነው እያልን የምናወራው። አሁን ግን የምናወራው ያለ ነው 455 ቢሊየን gigabyte የሚያክል መረጃ በአንዲት ግራም፣ በአንዲት የጨው ጠብታ ውስጥ store ማድረግ ይቻላል ነው የምናወራው። ስለዚህ አንዲት የጨው ጠብታ versus ይህንን የሚያክል መረጃ ለመያዝ የምንሰራውን የ data center መጠንና የኮምፒውተር የ server ኦች መጠን አስቡት። ስለዚህ in practical term ምን ማለታችን ነው? Researcher ኦች estimate የሚያደርጉት ያሉት አጠቃላይ በዓለም ላይ ያለው መረጃ፣ አሁን እያመነጭን ያለው መረጃ እንግዲህ አንድ የ shoe box፣ የአንድ የጫማ box ውስጥ በሚያክል የ DNA amount ውስጥ store መደረግ ይችላል ነው ብለው እየተናገሩ ያሉት። አስባችሁት? ዓለም ላይ ያለው በሙሉ አሁን ቅድም የጠቀስኩላችሁ ትልልቅ data center ኦች ውስጥ በየኮምፒውተሮቻችን፣ በየ flash drive ኦቻችን ከተማ የሚያካክሉ data center ኦች የተከማቸው መረጃ በሙሉ የአንዲት የጫማ box የምታክል ካርቶን ውስጥ በሚያክል የ DNA molecule ውስጥ መያዝ ይችላል ወይ ደግሞ store መደረግ ይችላል ነው እያሉ ያሉት። ይሄ ከአይምሮ በላይ የሆነ እጅግ በጣም አስገራሚ የሆነ እንግዲህ ክስተት ነው በ biocomputing ኡ እየተከናወነ ያለ። ስለዚህ ይሄ ማለት every photo በኢንስታግራም፣ every YouTube video፣ everything በትንሽዬ shoe box ውስጥ ሲቀመጥ ብላችሁ አስቡት የ DNA molecule ውስጥ። ይሄንም እንግዲህ የሚያሳየው አንድ study ከ University of Washington ሲያትል አካባቢ ያለው ነው። Calculate አድርጎ 700 exabyte ወይ ደግሞ roughly all the information በኢንተርኔት ውስጥ የመነጨው በዚህ አይነት shoe box ውስጥ መገኘቱን የሚያመላክተው መረጃ የተገኘው ከዛ ነው። ሁለተኛው የዲኤንኤ እንደ computer storage ለመጠቀም ወሳኝነቱ አንደኛው እንዳልኳችሁ በጣም density ው ነው። ሁለተኛው ደግሞ durability ነው፣ ቆይታው ነው። ቅድም እንዳልኳችሁ flash drive 5 ዓመት 6 ዓመት ቆይቶ refresh መደረግ አለበት፣ በተለይ በ data center level የምናወራ ከሆነ ማለት ነው። ነገር ግን ዲኤንኤ ውስጥ የተቀመጠ መረጃ extremely በጣም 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 stable እና reliable ይቆያል። ታውቃላችሁ ዲኤንኤ ከሆነ ከሞተ ነገር ውስጥ ከምናምን ውስጥ ወጥቶ እኮ ስለዛ ነገር መረጃ እኮ ከስንት ዓመት፣ ከስንት ሚሊዮን፣ ከስንት መቶ ሺህ እየተባለ ነው የሚወራው የዲኤንኤ መረጃውን ለማግኘት። ስለዚህ በዚህ የተነሳ ከዲኤንኤ ውስጥ extract የሚደረጉ fossil ኦች አሁን የ thousands of years ምናምን እየተባለ የምናጠናው መረጃው intact ስለሆነ ነው። ስለዚህ ይሄው መረጃ የዲጂታል መረጃ በዲኤንኤ ውስጥ ቢቀመጥ durability ው ብዙ የመቆየቱ፣ data ው ምንም ሳይሆን የመቆየቱ ነገር በጣም ረዥም ነው ተብሎ ያ እንደ ትልቅ advantage ይታያል ማለት ነው። የቪዲዮ፣ የምስል፣ የድምፅ፣ የ text መረጃን በ DNA synthesizer በሞለኪውል አማካኝነት encode አድርገን ዲኤንኤ ውስጥ store ካደረግነው በ ATCG በአራቱ የኬሚካል ፎርሙላዎች አማካኝነት protected እስካደረግነው ድረስ፣ ከ heat፣ ከ light፣ ከ moisture እና basic ከሆነ room temperature ውስጥ እስካስቀመጥነው ድረስ ኤሌክትሪክ ሳያስፈልግ፣ ሌላ maintenance ነገር ሳያስፈልግ፣ cooling ሳያስፈልግ፣ ምንም ነገር ሳያስፈልግ በሚያስገርም ሁኔታ በ room temperature ውስጥ ለሺዎች ዓመታት data ው ምንም ሳይሆን መቀመጥ ይችላል። ይህን በ hard disk ውስጥ እናድርገው ካልን የሚያስፈልገውን እንክብካቤ ካላደረግን ለ data center ኡ መረጃውን እናጠዋለን። Corrupt የምንለው hard disk ኤ ፋይሌን በቃ በላብኝ access እንኳን ሌላው ቀርቶ flash drive ም እኮ corrupt ይሆናል አይደል? ያ የማይሆንበት ሁኔታ በ DNA storage ላይ እንግዲህ የሚስተዋል ትልቁ advantage ነው ማለት ነው። ይሄ እንግዲህ የሚያሳየው meme ኦቻችን፣ ቪዲዮዎቻችን፣ በ civilization ውስጥ ሁሉ የፈጠርነው፣ ኢንተርኔት ከተወለደ በኋላ በሙሉ የፈጠርነውን መረጃ እንግዲህ በአንድ የጫማ box ውስጥ ማስቀመጥ መቻል ማለት እና ይህንን ደግሞ ስናስቀምጥ ለ century እና ለመቶ ዓመታት፣ ለሺህ ዓመታት ምንም ሳይሆን መረጃው በጥሩ ሁኔታ ይቀመጣል ብሎ ማሰብ በጣም የሚያስገርም promise ነው። የ biocomputing እየፈጠረልን ያለ promise ነው። ነገር ግን ይሄ አሁን ጥሩ ነገሩን ብቻ የነገርኳችሁ ደግሞ possibility ውን አይደል። ነገር ግን serious የሆነ challenge ይሄ መስክ ገጥሞታል። ሙከራው ጥሩ ቢሆንም ነገር ግን የ potential ኡ ወደ mainstream ወጥቶ በጣም ለረዥም ጥቅም ለመዋል ያለው ሂደት ገና ብዙ research፣ ገና ብዙ ምርምር፣ ገና ብዙ ነገሩን ማሻሻል የሚጠይቅ ነገር ነው። ስለሱ ደግሞ ትንሽ እንጨዋወት። ከዛ በፊት ግን ተሞክሯል ወይ፣ ተደርጓል ወይ በእርግጥ የሚለውን ጥያቄ እንነጋገር። አዎ ተሞክሯል ነው መልሱ። Yes፣ በ experimental ደረጃ፣ በሙከራ ደረጃ ተሞክሯል። በ2012 ዓ.ም. ሃርቫርድ ዩኒቨርሲቲ ውስጥ የሚገኝ የ genetic researcher ጆርጅ ቸርች የተሰኘ ግለሰብና ተመራማሪና team ኦቹ 53 ሺህ ገጽ የሚያክል ወይም ደግሞ 53 ሺህ ቃላት ያሉትን መጽሐፍ በ image ም እና የሌላም የ JavaScript programming የተካተተበትን ባለ 53 ሺህ ቃል መጽሐፍ በዲኤንኤ ውስጥ store ማድረግ ችሎ ነበረ። በ2012 ይህንን የሚገርም ፈርቀዳጅ የሆነ ነገር አድርጓል። Amount ኡ በጣም ትንሽ ነው። 53 ሺህ word ያለው መጽሐፍ ማለት ወደ 700 kilobyte of data ነው። በጣም ትንሽዬ ነች፣ የአንድ የ Word file እንደማለት ነው። ነገር ግን concept ኡን ነው provide ያደረገው። ያንን ነገር በዲኤንኤ store ማድረግ መቻሉ ይህንን ነገር ፈርቀዳጅ እንዲሆን አድርጓል ማለት ነው። ስለዚህ even made 70 ቢሊዮን የሚያክሉ ኮፒዎችን የዚህን መጽሐፍ ኮፒ እዛው ዲኤንኤ ውስጥ ኮፒ ማድረግ ችለው ነበር። ምክንያቱም ዲኤንኤን synthesize በሚደረግ ጊዜ many ሞለኪውሎችን መፍጠር ስለሚቻል፣ ማግኘት ስለሚቻል ማለት ነው። ስለዚህ የመጀመሪያው big demonstration ይህንን ነገር የኮምፒውተር መረጃን በዚህኛው አነጋገር መሰረት ምስልና text ን ማለት ነው፣ የመጽሐፉ ያካተተው ምስልና text ስለሆነ፣ እንዲሁም ደግሞ የኮምፒውተር JavaScript programming language ወይ ደግሞ ኮድ ተካትሎ ነበር፣ በዲኤንኤ ላይ digitally ማስቀመጥ እንደሚቻል እንግዲህ ተረጋገጠ ማለት ነው። ከዛ በኋላ በ2016 ዓ.ም አሁንም በፈረንጆቹ ነው የምነግራችሁ፣ ማይክሮሶፍት እና University of Washington የተሰኘ ትምህርት ቤት በሲያትል እነዚህ researcher ኦች በጥምረት ሆነው 200 ሜጋባይት የሚያክል፣ አያችሁ፣ ከፍ እያለ መጣ። 200 ሜጋባይት የሚያክልን data በ DNA ውስጥ store ማድረግ ችለው ነበር። ይሄ አዲስ ደግሞ እመርታን ፈጠረ ማለት ነው። ያ 200 ሜጋባይት የሚያክል እንግዲህ መረጃ በ pencil ነጥብ የምታደርጉለት ወይም ደግሞ የእርሳስ በጣም አድርጋችሁ ቀርጻችሁ የእርሳሱ የመጨረሻው ጫፍ የምታክል space ውስጥ የምታክል ዲኤንኤ ውስጥ ነው 200 ሜጋባይት የሚያክልን data store ማድረግ የቻሉት ማለት ነው። ይሄ experiment እንግዲህ ማድረግ የቻለው በጣም ሰፊ የሆነ ስራ ውስጥ ተገብቶ ይሄ ነገር possible እንደሆነ ነው። Twist Bioscience የሚባልም ተቋም ከነሱ ጋር አብሮ ተሳትፎ ነበረ። ይህ ተቋም DNA ን synthesize በማድረግ እንግዲህ በጣም እመርታን ያመጣ ተቋም ነው። Actually manufactured የ DNA strand ኦችን for data manufacture ያደረገው Twist Bioscience የተሰኘው ተቋም ነው ማለት ነው። ከዛ ከ3 ዓመት በኋላ እንዲሁ ማይክሮሶፍት እና University of Washington የ200 ሜጋባይት store ያደረጉበትን ነገር ወደሚቀጥለው level መውሰድ ችለው ነበረ። በ2019 ደግሞ የመጀመሪያውን automated የሆነ የ DNA storage prototype ኡን መስራት ቻሉ። Store ልክ እንደ flash drive አለኝ እንደምትሉት የ DNA storage device አለኝ እንደምትሉት ማለት ነው። ምክንያቱም ይሄ picture እንግዲህ imagine boxy machine የሆነ fluid ንና tube ኦች የተካተቱለት፣ fluid ን pump የሚያደርግ tube የተካተተለት የ DNA sequencer ማለት ነው። ምክንያቱም ይሄ መረጃ ከዲኤንኤ ውስጥ ከ ATCG ወደ binary code ተቀይሮ ከዛ ወደ ኮምፒውተር መጥቶ መረጃውን retrieve ማድረግ ስለሚያስፈልግ ማለት ነው። ስለዚህ በዚህ ሙከራቸው ውስጥ ማሳየት የቻሉት ነገር ምንድን ነው? መጀመሪያ መረጃውን ወደ DNA ው store ማድረግ፣ ከዛ ከዲኤንኤው ደግሞ ያንን መረጃ ደግሞ መልሶ አምጥቶ መረጃውን ደግሞ ማንበብ፣ በኮምፒውተር screen ላይ ማንበብ መቻሉን እንግዲህ ህያው ያደረጉበት ሁኔታ ነው። ይሄ በጣም አስገራሚ የሆነ ፈርቀዳጅ ሁኔታን ፈጥሯል። DNA ን ለ digital storage መጠቀም መቻል የእውነት possible መሆኑን እንግዲህ የሚያሳይ ነው። ስለዚህ አንድ ቀን ምናልባትም ትልልቅ data center ኦች የምናይበት ዓለም ሳይሆን በጣም ትንንሽ tube ኦች ውስጥ እጅግ በጣም በርካታ መጠን ያለው data store የተደረገበትን ዓለም የምናይበት ነገር እንግዲህ ህያው ሊሆን ይችላል ማለት ነው። ምክንያቱም የማይክሮሶፍት ዓላማ DNA storage ን ልክ እንደ cloud service አሁን እንዳሉት data center ኦቹ ለ data ን store ለማድረግ በጣም በጣም በትንሽ space ላይ ብዙ data ን እንዲሁም ደግሞ reliable በሆነ ሁኔታ ለረዥም ሺህ ዓመታት ምንም ሳይሆን መቀመጥ የሚችል data storage service ን መስጠት እንግዲህ ዓላማው እንደሆነም በዚሁ አጋጣሚ ይፋ አድርጓል ማለት ነው። ከዛ በ2021 ደግሞ ሌላ ደግሞ ነገር ተፈጠረ። እነዚሁ researcher ኦች፣ ማይክሮሶፍት እና የ University of Washington researcher ኦች አዲስ record የፈጠሩ ምንድነው? ከ200 ሜጋባይት ከፍ በማድረግ 1 gigabyte የሚያክልን data ወደ DNA store successfully store ማድረጋቸው ነው። እንግዲህ ከዚህ ጋር በተያያዘ ነው አሁን ይሄ ነገር እውነትም serious ነው ማለት በሚል International የ DNA Storage Alliance ተፈጠረ፣ ማህበር ተፈጠረ። ምክንያቱም once storage ከተጀመረ በኋላ ስታንዳርድ ያስፈልጋል። እንዴት ነው የሚደረገው? Data እንዴት ነው retrieve የሚደረገው? የ file format ኡ ለሁሉም common ነው ወይ የሚለውን ነገር ማድረግ ስለሚያስፈልግ ማይክሮሶፍት፣ Twist Bioscience፣ Illumina እና Western Digital የተሰኙ ተቋማት alliance form አድርገው even መንግስታት እንደ European Union እና ሌሎችም መንግስታት በዚህ ነገር ውስጥ በመሳተፍ active funding ተደርጎ research ኡ በሰፊው እየተከናወነ ይገኛል ማለት ነው። እንግዲህ ይሄ ሁሉ effort academic የምንለውና corporate የምንለው research እና development በኋላ ወደ product የሚቀየረው ነገር real ነው። ሙከራ ይሄ science fiction ሳይሆን ሆኖ የታየ ነው፣ በትንሽዬ scale ም ቢሆንም ማለት ነው። ስለዚህ science fiction አይደለም ማለት ነው። Happening ላቦራቶሪ ውስጥ። አሁን commercial ሄደን የ DNA storage ልግዛ ማለት ባንችልም ዛሬ ላይ በላቦራቶሪ ውስጥ ግን በ research ደረጃ በ small scale ም ቢሆን happen እያደረገ ነው። ስለዚህ text ን encode አድርገናል በዚሁ ሙከራ፣ image ን፣ ቪዲዮን፣ even operating system encode ተደርጎ በ DNA store መደረግ በ successful ተችሏል። አሁን ጉዳዩ scale የማድረግ፣ ነገሩን በትክክል accurate የማድረግና በሰፊው ለ commercial purpose የመዋል ጉዳይ ነው። ግን ይሄን ደግሞ ለማድረግ ብዙ challenge አለ። ስለዚህ በጣም በጣም ብዙ ተግዳሮት አለ። ስለ ተግዳሮቱ የተወሰነ ነገር ላጫውታችሁ። የመጀመሪያው cost ነው። አሁን ያልኳችሁን እንኳን small scale የሆነ ነገር ተግባራዊ ለማድረግ በላቦራቶሪ ውስጥ የወጣው ወጪ እጅግ በጣም ከፍተኛ ነው። የ DNA synthesizing ወይ ደግሞ writing data ን በ DNA ላይ የመጻፍ የላቦራቶሪ ሂደት፣ ከዛ በኋላ sequence ደግሞ ማድረግ፣ synthesize ማድረግ encode ማድረግ ነው መረጃውን ዲኤንኤው ላይ አይደለም፣ ቅድም እንዳልኳችሁ በሞለኪውል አማካኝነት። Sequencing የምንለው ደግሞ ያን መረጃ ደግሞ retrieve ማድረግ ነው፣ reading data ነው። ስለዚህ sequencing is writing data, synthesizing is writing data, sequencing is reading data from DNA ማለት ነው አይደል? በጣም expensive ነው። ምን ያህል expensive ነው ብላችሁ የጠየቃችሁ እንደሆነ 3500 የአሜሪካን ዶላር የሚያክል cost አለው አንዲት ሜጋባይት የምታክልን data ወደ DNA synthesize ማድረግ። ሰምታችሁኛል? 1 ሜጋባይት፣ 1 ሜጋባይት ማለት አሁን በጣም በጣም ትንሽ amount ነው። እጅግ በጣም ስለ ቢሊዮኖች እያወራን ያለ ነው ቅድም። ስለዚህ በዓለም ላይ ያለው በሙሉ በቢሊዮን ነው የሚቆጠረው እያልን አንዲት ሜጋባይት የምታክልን data DNA ውስጥ store ለማድረግ የሚካሄድበት የ synthesizing process 3500 የአሜሪካን ዶላር ይወስዳል ማለት። ያ ማለት 1 gigabyte ማይክሮሶፍት በ2021 ከ University of Washington ጋር ወደ 1 gigabyte record ሰበሩ store አድርገው ያልኳችሁን ለማድረግ ያን ሙከራ 3.5 ሚሊዮን የአሜሪካን ዶላር ፈጅቶባቸዋል ማለት ነው። አንዲት gigabyte አሁን በ flash ኣችን ይዘን የምንዞረው መረጃ ነው ይሄ። ስለዚህ በጣም ዋጋው ውድ ነው synthesize ማድረግም sequence ማድረግም። ስለዚህ ምናልባት የ DNA የ genetic engineering ጉዳይ፣ የዲኤንኤ ጉዳይ፣ የ genomic ጉዳይ በጣም ከድሮ ጋር ሲነጻጸር እየረከሰ ስለመጣ፣ ምክንያቱም በተለይ የ Human Genome Project genomic industry የ human DNA ን በሙሉ sequence ማድረግ በጣም ዋጋው እየረከሰ ስለመጣ ወደፊት ከዚህ በላይ ሲረክስ የ storage ን በ DNA ውስጥ የማድረጉ ነገር አብሮ ይረክሳል ተብሎ ይታሰባል። አሁን ላይ ባለው reality ግን እጅግ በጣም ውድ ስለሆነ data center መገንባት ይቀላል ማለት ነው። ሁለተኛው speed ነው። በዛኑ ያን ሁሉ ዋጋ አድርገን store ካደረግነው በኋላ retrieve ለማድረግ ወይም ደግሞ sequence ለማድረግ የሚወስደው ሁኔታ እጅግ በጣም በጣም slow ነው። አሁን ላይ እንደምታውቁት ቆንጆ flash ካላችሁ፣ ቆንጆ ኮምፒውተር ካላችሁ፣ ቆንጆ hard disk ካላችሁ 4 gigabyte፣ 10 gigabyte፣ 20 gigabyte መረጃ stick አድርጋችሁ ወዲያው ኮምፒውተራችሁ ላይ ወዲያውኑ ያንን ነገር access አድርጋችሁ ትጠቀማላችሁ። ከአንዱ ኮምፒውተር ወደ ሌላ ኮምፒውተር። በቆንጆ ኢንተርኔት ካላችሁ cloud ላይ ፌስቡክ አሁን እኮ የምትጠቀሙት የሰውን ፎቶ ስታዩ እኮ መረጃውን እኮ የምታመጡት የሆነ ዓለም ላይ ካለ data center ላይ ነው በኢንተርኔት አማካኝነት download የሚያደርግላችሁ። ያ በጣም easy ነው አሁን ላይ። በ DNA storage እንጠቀም ካልን ግን speed በጣም issue ይሆናል። ምክንያቱም right now ያለው ቴክኖሎጂ ያንን retrieve ለማድረግ ከ ATCG ወደ ones and zero ቀይሮ ወደ እናንተ ለማምጣት ያለው ሂደት በጣም በጣም slow ነው። For example ቅድም ያልነውን የ DNA base ቅድም ያልነውን የሙከራ እንኳን ደረጃ ለማድረግ 1 ሰከንድ ይወስዳል። Imagine billions of bases ወይም ደግሞ በጣም ሰፋፊ የሆኑ መረጃዎች ብናደርግ retrieve ለማድረግ weeks ወይም ደግሞ even months ወይም ደግሞ እጅግ በጣም ረዥም ሰዓታቶችን ሊወስድ ይችላል ማለት ነው። ነገር ግን researcher ኦች አሁን እየሰሩ ያሉት speed up ማድረጉ ላይ፣ sequencing ኡ ላይ retrieve ለማድረግ data ውን በጣም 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 ፈጣን ለማድረግ ከፍተኛ ስራ እየተሰራ ይገኛል። አሁን ላይ ባለው ግን ትልቁ challenge ያም እንደሆነ ተጠቅሷል ማለት ነው። ሶስተኛው ደግሞ የ error እና reliability ነው። ትንሽ ይሄ የ molecule የ DNA makeup ኡ የ DNA synthesis ሂደቱ በትንሽ የሁኔታ perfect ሳይሆን ከቀረ፣ በትንሽ error ከተፈጠረ መረጃውን lose የምናደርግበት ወይ ትክክለኛ መረጃ የማናገኝበት ሁኔታ ይፈጠራል ማለት ነው። ስለዚህ ኮምፒውተር ሳይንቲስቶች አሁን እየሰሩ ያሉት error correcting ኡን በተቻለ መጠን 100% ዚሮ ለማድረግ እና data accuracy ውን ከፍ ለማድረግ እዛ ጋም ከፍተኛ ስራ እየተሰራ ይገኛል። አሁን ባለው ሁኔታ ግን ትንሽ የ error data ውን compromise የሚያደርግበት ሁኔታ ይፈጠራል ማለት ነው። ሳይንቲስቶች እያሉ ያሉት imagine በ1950ዎቹ ሄደን ዛሬ ላይ እንዲህ አይነት ኮምፒውተር ወይም ደግሞ እንዲህ አይነት፣ ይህም ኮምፒውተር ነው አይደለም፣ ወይም ደግሞ ስልካችን ላይ ያለ አይነት በአንዲት መዳፍ ላይ የሚያዝ አይነት ኮምፒውተር ብዙ መረጃ መያዝ የሚችል በጣም ፍጥነቱ የሚያስገርም የሆነ ነገር በ1950ዎቹ ማሰብ እንደ ቅዠት ወይም እንደ እብደት ይቆጠር ነበር። ምክንያቱም በ1950ዎቹ የነበሩ ኮምፒውተሮች፣ ኮምፒውተሮች ነው የምላችሁ፣ data center ኦች አላልኩም። ኮምፒውተሮች፣ የግል ኮምፒውተሮች ቤት የሚያክሉ፣ ፎቅ የሚያክሉ፣ አንድ warehouse ውስጥ የሚሞሉ ነበሩ። ልክ ላፕታፕ የምንለው ማለት ነው። ስለዚህ ያ ተቀይሮ ዛሬ ላይ በእጅ መዳፍ ላይ የሚቀመጥ powerful ኮምፒውተር እጃችን ላይ እስከተቀመጠ ድረስ ይሄም አሁን ዛሬ ላይ ያለው የ DNA storage የ bio computing ጉዳይ በ50ዎቹ ኮምፒውተሮች ወደዚህ ዛሬ ላይ አይመጡም ተብሎ የታሰበበትን አይነት ሁኔታ እንደሆኑ አነጻጽረው ይናገራሉ። የዛኔ size ኡ ብቻ አልነበርም፣ cost ኡም በሚሊዮን ነበር የሚቆጠረው አንድ ኮምፒውተር ለመግዛት የዛኔ፣ አሁን በመቶዎች ሆነዋል አይደለም። ስለዚህ cost ኡም speed ኡም technological ብቃቱም በሚቀጥሉት ዓመታት 10 20 ዓመታት ውስጥ የ DNA storage እና የ bio computing ጉዳይ በእጅ የሚጨበጥ ወደ commercial የሚገባ ይሆናል ብለው ነው የሚናገሩት ማለት ነው። So imagine future data ን store የምናደርገው ልክ server farm ላይ ወይም ደግሞ ትልልቅ data center ላይ ሳይሆን biological library ብለን በ tube ውስጥ የምናስቀምጥበት ዘመን ሲመጣ አስቡት። Rows of የ test tube ኦች ልክ ላቦራቶሪ ውስጥ ያሉ እንጂ ትልልቅ server ኦች blink የሚያደርጉ፣ የሚበሩ፣ የሚጠፉ፣ ትልልቅ AC ያለበት፣ ቅዝቃዜ ያለበት warehouse ደግሞ ላይሆን የሚችልበትን ዘመን አስባችሁታል። ስለዚህ no humming fans፣ blinking light፣ ትልልቅ gated የሆነ በር፣ ትልልቅ warehouse ላይሆን የሚችልበት ዘመን፣ ከዛ ደግሞ መረጃው ከተቀመጠ በኋላ ለ century ምንም ሳይሆን የሚቀመጥበትን አይነት የላቦራቶሪ test ውስጥ data store ሲደረግ የሚመጣበትን ዘመን አስባችሁታል። ይሄ science fiction ሊመስል ይችላል ዛሬ። ሙከራውን ግን ቅድም ስላሳየኋችሁ it's becoming reality ማለት ነው። ስለዚህ ኢንተርኔትን በ test tube ውስጥ የምናስቀምጥ፣ የኢንተርኔት መረጃን በ test tube ውስጥ የምናስቀምጥበት ዘመን እየመጣ ይሆን? ዛሬ ላይሆን ይችላል፣ ነገ ላይ ግን ወደዛ እየሄድን እንደሆነ መረጃዎቹ ያሳያሉ። ዛሬ የተማርነው በዲኤንኤ አማካኝነት code of life የነበረውን አሁን ደግሞ የ digital asset ኦቻችንን፣ መረጃዎቻችንን በዛ ሁኔታ artificially በተፈጠረ ዲኤንኤ ውስጥ በላቦራቶሪ ውስጥ ማስቀመጥ፣ ድሮ መረጃን ለማስቀመጥ ones and zeros electrical signal እንደሚያስፈልገው ሁሉ አሁን ደግሞ የ chemical reaction ኖች የ ATCG ን በመጠቀም mind bending በሆነ ሁኔታ እንዲህ ያለ ዓለም ውስጥ እየሄደ ይገኛል የዲጂታል ዓለሙ ማለት ነው። ስለዚህ በ shoe box በምታክል ነገር ውስጥ የዓለምን መረጃ ሁሉ፣ ዛሬ ላይ አገር የሚያካክሉ data center ኦች የተቀመጡ ነገሮችን በትንሽ የጫማ ሳጥን ውስጥ ማስቀመጥ የሚቻልበት ሂደት ደግሞ ፍንትው አድርጎ ያሳዩ ሙከራዎችን ነው ያሳየ ነው ማለት ነው። ከሃርቫርድ ጀምሮ DNA encoded book ካደረጉት ጀምሮ እስከ ማይክሮሶፍት እና እስከ University of Washington እስከ 1 gigabyte ድረስ መረጃን በትክክል አስቀምጦም retrieve ማድረግ የተቻለበት የዛሬው ሙከራ ነገ ላይ ወደዛ እንደምንሄድ የሚያሳይ እንደሆነ ያሳያል። ነገር ግን መንገዱ ከባድ ነው። Challenge ኦቹን ነግሬያችኋለሁ። Cost አለ፣ speed አለ፣ ለ error በጣም የመጋለጥ ነገር አለ። ነገር ግን cost ኡ መውረድ አለበት፣ speed ኡ መጨመር አለበት። ነገር ግን if only history ባለፈው ያለፈው የቴክኖሎጂ እመርታ history ያስተማረን እንግዲህ እውነት ከሆነ ይሄም ዛሬ ላይ በጣም ሩቅ ላይ የሚታይ የሚመስል ነገር በአጭር ዓመታት ውስጥ ወደ ተግባር የሚሆንበት ነገር የሚታይ ይመስለኛል። እኔ በግል poetic ም ይመስላል ነገሩ አይደለም። የ ultra high technology problem ኦቻችንን በ same molecule የእኛን የተፈጥሮ መረጃ በያዘ በዲኤንኤ ውስጥ ዲጂታል መረጃንም በተመሳሳይ ሁኔታ ማስቀመጥ ሲቻል በጣም የሚገርም ነው። ስለዚህ biocomputing በተፈጥሮና በቴክኖሎጂ መካከል ያለውንም line የበለጠ እያፈዘዘው እንደሚሄድ በዚህ ሁኔታ ውስጥ መረዳት እንችላለን ማለት ነው። ስለዚህ ወደፊት ምናልባትም የእኛ data ወይ የምንፈልገው የኛ የፎቶ፣ የቪዲዮ የምንፈጥራቸው data ዎች የሚቀመጠው በ hard disk፣ በ flash ውስጥ ሳይሆን በሞለኪውል አማካኝነት በትንሽዬ dust በምትመስል ነገር ውስጥ፣ በ test tube ውስጥ፣ በ shelf ላይ የሚቀመጥ ሊሆን ይችላል ማለት ነው። በሚፈለግ ጊዜ ደግሞ decode ተደርጎ access ማድረግ የሚቻልበት። ስለዚህ imagine አንድን ሰው ዛሬ ላይ ቁጭ አድርጋችሁ ከጥቂት ዓመታት በፊት ስለሆነ ነገር ብትጠይቁት፣ ብትነግሩት፣ ዲኤንኤ የሚባልን የተፈጥሮን ሂደት በመጠቀም የዲጂታል መረጃን ማስቀመጥ ይቻላል ብላችሁ ብትነግሩት ያው science fiction ነው የሚመስለው። ነገር ግን here we are፣ ዛሬ ላይ አመርቂ ሙከራ ተከናውኖ ወደፊት ደግሞ cost ኡንና speed ኡን በማስተካከል የ data center ኦች ሳይሆን የምንገነባው ትንንሽ lab ኦችን በመገንባት በትንንሽዬ amount of tube ውስጥ እጅግ በጣም በርካታ billions of gigabyte terabyte of data ማስቀመጥ quiet በሆነ ሁኔታ፣ ኤሌክትሪክ ሳይኖር፣ ግርግር ሳይኖር፣ warehouse ሳይኖር፣ greener sustainable በሆነ ሁኔታ data ን በእንደዚህ ሁኔታ store የምናደርግበት ዘመን እንግዲህ I think በእኛ የህይወት ዘመን ውስጥም ልናየው የምንችለው ሊሆን ይችላል ማለት ነው። ዲኤንኤን በዲኤንኤ አማካኝነት በ test tube ውስጥ የዲጂታል መረጃዎች የሚቀመጡበት፣ የመረጃ ቋታችን ኮምፒውተር server ሳይሆን የላቦራቶሪ tube የሚሆንበት ማለት ነው። ስለዚህ it's possible ብዬ እኔም እናገራለሁ ማለት ነው። ተመልካቾቼ፣ የዛሬው ፕሮግራም ይሄን ይመስል ነበር። ምናልባትም ከወደፊቱ ዓለም የመጣ የ science fiction የሚመስል፣ እውነት የማይመስል፣ ነገር ግን ከሙከራ ካሳዩዋችሁ ሙከራዎች የተነሳ ሙከራው የእውነትም የሆነ፣ ነገር ግን ብዙ challenge ኦች ገና የሚገጥሙት፣ ነገር ግን የሰው ልጅ ብዙ ተግዳሮትን አሸንፎ የሚያስገርም innovation እንዳመጣ ሁሉ የ DNA storage እና biocomputing ጉዳይም ምናልባትም በእኛ ዘመን የምናየው እንደሆነ የሚያስቃኘው ፕሮግራም እንደወደዳችሁ ተስፋ አረጋለሁ። ከነገሩ ከዚህ ዝግጅት ብዙ ነገር እንደተማራችሁ፣ እንደተገረማችሁ፣ እንደተዝናናችሁም ተስፋ አረጋለሁ። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።